እንግዲህ አሁን የሶፎንያስና የአቤል አቡና። እንዴት ነሽ ቤዛ? ሰላም ነሽ ወይ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነሽ ወይ?
አለን ይመስገን። ተሼ ሰላም ነው?
ይመስገን፣ እግዚአብሔር ይመስገን፣ ጌታ ይመስገን።
እንዴት ነህ? ሰላም ነው። ለሀብትሽ በደንብ መቼም ጉዳዩን አስረድተዋል። ምን የኔታ ቲቪ ላይ ምን እንደገጠማችሁ
ሰላም ብያለሁ ሁላችሁም።
አጋጣሚ accident በሚመስሉ ነገሮች ሁሉ ምን ያህል እንደሚዝቱና ምን እንደሚያደርጉ የነገርከው ይመስለኛል።
የየትኛው ፕሮግራም ነበረ?
አይ ያው ብዙ ፕሮግራሞች ትሰሩ ነበረ ቀደም ሲልም እናንተ እና እዛ ማስፈራሪያዎች ይመጡላችሁ ነበረ። መከላከያ ቀርባችሁ አቅርቡ በሚባሉ ሰዓት ተተቺዎቹ
ያው በሚዲያ ስራ ብዙ ነገር ያጋጥማል፣ ብዙ ነገር ታልፊያለሽ፣ ብዙ ያልተነገሩ ነገሮች አሉና
ያ ከፍተኛ ጥንቃቄ እንደሚገባው ለሀብትሽ ይሄንንስ አልነገርከውም ወይ? በተለይ እናንተ የሆነ ሰሞን ላይ በጣም ታቀርቧቸው ስለነበረ።
ያው ለሀብትሽ እኮ ቁጭ ብለንም ሻይ ቡና ብለናል። ያው እሱ ዩኒቨርሳል ሚዲያ የሚለው ክትትል ላይ የሚያተኩር፣ ያው ቅድም የተናገራቸው ትልቅ አባቶች ሀሳብ የሚሰጡ፣ አሁንም እኔ አሁን አዲስ ነገር ደግሞ የሰማሁት የትላልቅ ዩኒቨርሲቲ የቴዎሎጂ ኮሌጆች የወረቀት ንግድ ማለት ነው፣ ሳይማሩ እንደተማሩ እያደረጉ paper ኡን የሚገዙትን እንግዲህ አዲስ መረጃ ነው። ይህን ሁሉ በተደራጀ መልኩ የሚዲያ ይሄ ምንድን ነው ethics አላቸው አይደለም? ሚዲያ እሱን መቼም ይጠቀማል ብዬ አስባለሁ። Editorial board ም ስለሚኖረው አሁን እንደፈለገ ሀብትሽ እዚህ ሚዲያው ላይ እንደሚናገረው ሳይሆን ከብዙ ነገር የሚያይ አካልም ስለሚኖረው እሱን አደራጅቶ አንድ ጉልበት ይሆናል ብዬ አስባለሁ። ለዛ ደግሞ ስቱዲዮን ማደራጀት አለበት። ያው እንግዲህ አንድ እህትም 3 ወር ፈቅዳለታለች። የኛ ዳሽን ቲዩብ professional ስቱዲዮ አለን። የፈለገው ድረስ ተፈቅዶልሃል ሀብትሽ፣ በፈለግከው ለምን ሌሊት አይሆንም ገብተን እንሰራለን። አንተ ጀምረው ዩቲዩብ ቻናልህን ቲክቶክንም አሳድገውና promotion ም ደግሞ እየሰራ በማስታወቂያ እየሰራ ያው አርማውንም ከኋላ እያሳየን ነው። ትክክል አርክ ሀብትሽ አግዘነው ደረጃውን የጠበቀ ነገር ይሰራል። Advise ም እናደርገዋለን። እንግዲህ ካለችን ትንሽ እውቀት እናልምሽ።
አዎ፣ ያው እናንተ በዚህ ላይ ብዙ ጊዜ የሆነ የተወሰነ ጊዜያቶች ሰርታችሁ ነበር እና አስቸጋሪ የሆነባችሁን ብዙ አስቸጋሪ ነገሮች ገጠመኞች እንደነበራችሁ አስታውሳለሁ እና ያን አጋጣሚዎች መቼም በውስጥ እንደተነጋገራችሁ አስባለሁ።
ሰሪ ከባድ ነው። እኔ ሀብትሽን አሁን እንኳን በቀደም በሰራሁት እሱ ማያውቀው ቢያንስ ከአራት አምስት ሰዎች መጥተው በተለያየ መልኩ አናግረውናል። ያ እኛ ልምዳችን ነው። ማስፈራራት፣ ዛቻ፣ ስድብ፣ መገፋት። አንድ ገጠመኝ ላጫውትሽ ካነሳሽው ሀብትሽ ይህንን አልሰማ ይሆናል። የመጨረሻው ይሄ እንግዲህ እኔ የኔታ በጣም ከመስራች ከሚባሉት ሰዎች መሀል ነኝ እና መጨረሻ ላይ ሄኖክ ሲንገሌን በአንድ ጉዳይ በተለይ church ላይ በተነሳ ጉዳይ ረዘም ያለ ጊዜ ነው እንግዲህ 3 4 ዓመት 5 ዓመት ያልፈዋል እየጠየቅኩ እያለው የየኔታ ባለቤት ገብቶ የእኛን ዩቲዩብ ልታዘጋ ነው ወይ ብሎ immediately ምንም ባልጠበኩት መልኩ ከስራ ነው የተባረርኩት። ወጣው የገዛ አካል የለ ምን ሆንክ የለ ብቻ ጥሩ ነገር ስራ ይለዋል። ደፍረ ደግሞ ስትሰራ ዞር ብሎ ማየውም እና ትንሽ በወንጌላውያን ቤተክርስቲያን ውስጥ በዚህ አጋጣሚ የትኛው የሚሰማ ሰው እውነትም የሚሰራ ወደፊት መሄድ የሚችል ደፋር ለወንጌል የቆመን ማገዝ አለብን። ውሸታም፣ ሌባ፣ ቀጣፊ እየዋሸ እየታወቀ በግድ ገንዘብ በግድ invest ነው የሚደረገው። እኔ አንድ ለሀብትሽ አዋርቼዋለሁ። እኛ ስንት ለሚዲያ እየጠየቅናት አንድ ባለሀብት ነገር ናት። ለፓስተሯ ይሄ መኪና ምርጥ መኪና እኮ ነው ያለው፣ አረጀችብን፣ እንዴት እንለውጣት፣ ስንት ይጨመር ምናምን ስትል ሰማ፣ ሞራላችን ተነክቶ ሄደ።
እና ምንለው ወንጌል ለመስራት የሚያስፈልገው መተጋገዝ፣ እውነት የሀብትሽን እኔ intention ኑን አውቀዋለሁ። አሁን በሰዎች ሲሰሙ ዝም ብሎ ሚስጥር የሚያወጣ ለማጋለጥ የሚሮጥ ምናምን ይመስላል። Personal እንደዛ አይደለሁም። በቀደም ራሱ ተው ሀብትሽ ይሄ ነገር ጥሩ አይደለም ስትይ ወዲያው የሚሰማ ሰው ነው። ምንም ቢፈልግ ሚስጥሩን ከዚህ ላይ ከሚጣላ በውስጥ መደራደር ይችላል። ያንን ማያደርግ ሰው ነውና ትንሽ ተረድተ ነው። ሚዲያውን ግን professional አድርጎ መጀመር አለበት። በአዲስ ዓመት ይሄ ከኋላ ምነው ዩኒቨርሳል ስቱዲዮ አንድ የወንጌል ጉልበት ክንፍ ሆኖ ቢወጣ ደግሞ ብዙ ነገር ያስቃኘናል። የሚዲያም ልምድ አለውና ያው ይጠነቀቃል ብዬም አስባለሁ።
አዎ በጣም ጥሩ። ያው ልናግዘው ይገባል፣ ከጎኑ ልንቆም ይገባል። ያው እናግዘዋለን። ሀብትሽ ከጎን ነን።
አዎ እኔ እኮ እናንተ ገንዘብ ምናምን እንድትሰጡኝ ምናምን እኮ አይደለም። ገንዘብ እንድትሰጡኝ ሳይሆን እኔ አሁን ገንዘብ ምን ያደርግልኛል? እኔ የምፈልገው ዶላር ነው። ገንዘብ የኢትዮጵያ ብር አይደለም የምፈልገው። እኔ ዶላር ምናምን፣ ዩሮ፣ ፓውንድ። የኢትዮጵያ ብርማ አትችሉም። ከየት ሰርቃችሁ ነው የምትሰጡኝ? ከየት ነው የምትሰጡኝ? ጤፍ ገዝታችሁ መብላት አቅቷችኋል።
ኧረ ሀብትሽ ለአንተማ እንዴት ይሆናል?
ማጅራት መተንም
ዛሬ መሳቅም አልቻልኩም። ዛሬ ትላንትናና ዛሬ
አይዞህ አይዞህ። ትኩስ ነገር ወሰድ ወሰድ አድርግበት።
ንጹህ ጤፍ እንኳን ንጹህ ጤፍ እንኳን ገዝታችሁ መብላት አቅቷችኋል። እኔ እናንተ እኔ ዶላር ምናምን ዩሮ፣ ፓውንድ ከውጭ የሚመጣ ሰው ወይ ይዞልኝ ይምጣ ካሜራ። ያው እዚህ ጋር ባለሙያዎች አሉ። እንደ ጊዜ እኔ አሁን በእንትኔ ምንድነው ፕላኔ እንግዲህ ጌታ ቢፈቅድና ብንኖር መስከረም ላይ ቀጥታ እንትን አደርጋለሁ ማለት ይተላለፋል ዩቲዩብ ላይ እንዳልኳችሁ ያው ዩኒቨርሳል ሚዲያ ነው ሚዲያው የሌሎች ብልግና እኔ ጋር እንዲኖር ስለማልፈቅድ ማለት ነው። ምክንያቱም እኔ ለገንዘብ የምሰራ ወይም ገንዘብ ምናምን እንትን እርምጥምጥ አይደለሁም። እነዚህ የተማርኩ ሰው ነኝ።
ያው ደግሞ ሀብትሽ አሁን ቅድም ምንድን ነው የሚሰማው ቲክቶክ ላይ ብለህ ይሄን እንትን ከማለት በፊት ሶፎንያስን አይቼ ነበረ በዛ ዙሪያ ላይ።
ቆይ ትንሽ እንዴ ገና ስፖንሰር ሳላገኝ ለወሬ ትቸኩያለሽ እንዴ?
ወደ ገደለው። እሺ በቃ ልጠብቅ። ሆዴ ቆረጠኝ ታውቃለህ፣ ቆረጠኝ፣ ገዘገዘ።
መዓዛ ሰላም ነሽ? ምን እኔ እንደውም አልነበርኩም ይሄን 2 ቀን ቲክቶክ ላይ፣ እናንተ አይደላችሁ እንዴ ሁላችሁ የምታድሩት?
ያው እኔ እንዲህ እንደሚላላሱ ቀድሜ ገብቶኝ ነበር እና ደግሞ በቃ ምኞቴ እየሰመረ ነው ሰሞኑን። ትንሽ እንደዚህ አይነት ነገር እንደሚፈጠር ገምቼ ነበረ።
አዎ መዓዛ አለሽ? መዓዛ ከድር በረኛው ይሰማችኋል?
አዎ ይሰማል። እንዴት አላችሁ? እንዴት አመሻችሁ?
አላችሁ?
ሀፍትሽ ይሰማል፣ ይሰማል። ሀፍትሽ እየሰማን ነው።
Tap tap እናድርገው እስቲ ኔትወርክ ይዞት ነው ወገኖች። Tap tap እናድርግ። አንድ 61 ሰዎች አለን። እስቲ tap tap እናድርግ።
Tap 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 አድርጉ። መዓዛ አለሽ? ይሰማል?
አለው አለው።
ሰላም ነሽ?
አለው። ጌታ ይባረክ።
እንስማሽ፣ ሀሳብ ካለሽ ገብተሽ ዝም ስላልሽ።
እንስማችሁ፣ ችግር የለውም። እየሰማኋቸው ነው።
እየሰማሽ ነው? እሺ። እና እንደሱ ነው። ቀጣይ 2018 ሚዲያ እንከፍታለን፣ መድረክ እናገለግላለን። ከሌቦቹ ጋር ደግሞ በአንድ side fight እናደርጋለን። ለህዝባችን መረጃ እንሰጣለን እና በጣም ያስገረመኝ ቅድም አንድ ቪዲዮ ላይ ተናግሬዋለሁኝ። እነሱ ኃጢአት ሲሰሩ፣ አመፃ ሲያደርጉ፣ ክፋትን፣ እርኩሰትን የእግዚአብሔርን ቤት መነገጃ ሲያደርጉ ዝም ብለን እንድናያቸው በጣም የሚያስገርም ነው። አሁን ወደ መንግስት አካል እየሄዱ በውሸት እየከሰሱ ነው ያሉት። እኔ አንድ ቦታ በውሸት ተከስሼ መርማሪው ራሱ ገረመው። እንዴ ምን ማለት ነው ምናምን፣ እንዴ ምንድን ነው ምናምን አለኝ። እና እነሱ ለምን አይሄዱም? የሚሄዱበት መርካቶ ሄዶ አይሰርቁም እንዴ? እኔ እኮ በጣም ይገርመኛል። ሄዶ መርካቶ ይስረቁ እንዴ? ቤተክርስቲያን ብለው ጸሎት ቤት ብለው እዚህ ሲሰርቁ ዝም ብላችሁ እዩን። አሁን እኮ ዝም ብላችሁ እዩን ነው እያሉት ያሉት። ዝም ብላችሁ እዩን፣ የፈለግነውን ብናደርግ እኛን መጠየቅ አትችሉም፣ የግል ጉዳይ ነው ይሏቸዋል። ጭራሽ what does mean የግል ጉዳይ? ቤተክርስቲያን ብለህ የግል ጉዳይ አለ እንዴ? ቤተክርስቲያን እኮ የክርስቶስ ናት እንዴ? መጽሐፍ ቅዱስ ይዘህ የማልክ እየተገዘትክ እያጭበረበርክ አትናገሩን። ከዛ ለፖሊስ ጋር ምናምን የህግ አካላት ጋር ሄደው ስሜን አጥፍቷል፣ ስሜን እንዲያርጓል፣ ዋሽቷል፣ እንዲያርጎብኛል ምናምን ምናምን ብለው ደግሞ ማዘዣ ይዘው ይመጣሉ። እኛን ለጥያቄ ትፈለጋላችሁ እየተባለ እንዴት አይነት ጦርነት ላይ እንዳለን እኮ እናንተ አታውቁም እኮ ያለንበትን ሁኔታ። አሁን እኔ ዛሬ ራሱ ተደውሎ ይሄ ነገር ለምን በቤተክርስቲያን አያልቅም፣ ለምን ቪዲዮውን አታነሳለት ሁሉ ተብዬ ተጠይቄያለሁ። አይመለከትህም ብዬዋለሁ። እኔ አይመለከትህም፣ የፖሊስ አካል ምን አገባው ምን አገባው ነው ስለ አንድ እንደፈለገ የዘሞተ እነሱን አይመለከታቸውም። እሱ የዘሞተ የጠጣ ቢሰብክ ቢያስተምር ምን አገባው የመንግስት አካል? መንግስት በሃይማኖት ጉዳይ ላይ ጣልቃ ገብቶ ይዘምር ምን አገባ፣ ይስበክ ምን አገባ፣ ሐዋርያ ነው ነቢይ ነው የሚለኝ ከሆነ እኔም ወደ እሱ ጉዳይ ላይ እኮ እመጣለታለሁ እኮ። ማን እሱን ኢንስፔክተር አድርጎ እንደሾመው፣ ማን እሱን ኮማንደር፣ ማን ኢንስፔክተር፣ ማን ኮሚሽነር አድርጎ እንደሾመው እመጣለታለሁ። የዛን ሰዓት የጦር መሳሪያ ስለያዙ እኔ እኮ የመጽሐፍ ቅዱስ ሰባኪና የሃይማኖት መሪ እኮ አልፈራም እኮ በዚህ። ስለዚህ አሁን አልፈው ሄደው የመንግስት አካላትን ሁሉ እስከ ማሳሳት እየደረሱ ነው። የሚገርማችሁ ነገር ከዛ ቀርባችሁ ስታስረዷቸው እንዲህ ነገሩ እንደዚህ ነው፣ እንዲህ ኧረ እሱ እንደዚህ እኮ አይደለም መጥቶ እኛ ጋር የነገረንና እኮ የከሰሰ ምናምን ይሉኛል። አይ ጉዳዩ ይሄ ነው፣ በቃ council አለን፣ ተቋማት አለን፣ ቤተክርስቲያን አለን፣ በዛ ይጠይቁን። አሁን ደግሞ ብያቸዋለሁ፣ ከዛሬ ጀምሮ ደግሞ ሚዲያ አለኝ። እንደ ሚዲያ ነው የምጠየቀው እንጂ እንደ ግል አልጠየቅም ብያቸዋለሁ። እንደ ሚዲያ ነው የምጠይቁኝ። አትተች የሚል ህገ መንግስት ካለ እንደ ሚዲያ ወይ ዘግተን እንተውላቸዋለን። ከዛ በኋላ እንመጣለን በራሳችሁ ላይ ብያቸዋለሁ። በራሳችሁ ላይ ነው የምንመጣው። Boundary አትለፉ ብያቸዋለሁ። አይመለከታችሁም ብያቸዋለሁ። አሁን ወዴት እየሄዱ ነው? ጭራሽ በመንግስት አካል እኛን የማስፈራራት ምናምን አፋችንን ለማስያዝ ሁሉ እስከ መሞከር እየደረሱ ነው። እኔ ታስሮ መፈታት ወይም መታሰር ምናምን ለእኔ ምንም አይደለም። Actually ግን ምን ያክል ሁኔታ እየተበላሸ እንደመጣ ማወቅ አለባችሁ። በጣም እየተበላሸ ነው የመጣው። በጣም በግል ጉዳይ አይደለም። ለምሳሌ እኔ ከመንግስትን ተሳድቤ አይደለም። ከመንግስት ፍርፋሪ እየተቀበላችሁ፣ ከመንግስት ሳንቲ እየተቀበላችሁ ምናምን ብዬ፣ መንግስት የራሱ ነቢያት፣ የራሱ እንትኖች፣ የ church ካድሬዎችን በገንዘብ ያ በወንጀል ያስጠይቃል። እኔ እያልኩ ያለሁት ማን ነው? ሐዋርያ እገሌ የምትባል እንዴ! ለዚህ የትኛው ወንጀለኛ መቅጫ ነው ጥቅስ የሚጠቅስልኝ? ስለ ሐዋርያ ስለ ነቢይ የትኛው እንትን ነው? ስለ ስላሴ፣ ስለ Only Jesus ወይም ደግሞ ስለ መላእክትና ስለ ቅዱሳን አማላጅ ጠቅሶ ሊያስረዳኝ የሚችል? እንደዛ ከሆነማ ተቀላቀልን ማለት ነው። እሱ ደግሞ አይሁን፣ የሚሆን ነገር አይደለም፣ የሚሆን ነገር አይደለም። ስለዚህ አሁን እየሄዱ ወዴት እየሄዱ እንደሆነ ጉቦ እየሰጡ፣ የሚገርማችሁ ነገር ሀብትሽ ቦረና የሚባለው ሰውዬ አፉን ያዝልኝ፣ አፉን አዘጋልን ምናምን ወደዛ እየተደረሰ ነው። አሁን የቀረዋቸው እኔ ነኝ። አሁን ሌላው በራሱ ጉዳይ እየተጠላለፈ እየተጠላለፈ በአፍጥሙ እየተደፋ ነው። እንግዲህ አሁን የሶፎንያስና የአቤል አቡና ታውቃላችሁ። እንግዲህ ሁለቱም ሚዲያ አላቸው። ይሄም Divine Show የሚል ሚዲያ አለው ከ council ኡ። እሺ፣ እንደገና ደግሞ አቤል አቡና መስቀል ሚዲያ የሚባል ከ council ኡ license አለው። ሁለቱም ግን ተመልከቱ፣ ሚዲያ ላይ ወጥተው የሚነጋገሩትን። ሚስቴ ጋር ለምን ደወልክ? አልደወልኩም። ደውለሃል? አልደወልኩም። እንግዲህ እንዲህ አይነት ቆሻሻ የግል እንትን ይዘው ሲመጡ አሁን እነዚህ ነገ አሁን ወጥተው ሚዲያ ላይ እነዚህ አሁን እነዚህ ናቸው ወንጌል ድሮም ብለናል። ቆሻሻ ህብረት ነው፣ ምናምንቴ ህብረት ነው። ይሄ ህብረት የአጋንንት ህብረት ነው። ሆን ተብሎ የወንጌላውያን አማኞችን ለማሳጣት፣ እነሱን ለማዋረድ የተደረገ ህብረት ነው። ይሄ ህብረት ይፍረስ ብለናል፣ ተቃውመናል፣ አውግዘናል። ግን ይኸው ዛሬ ጉዳቸው ወጥቶ እንደዚህ የሚያሳፍር ማንነት ይዘው መጥተዋል።
የሚያሳፍር ማንነት፣ በእውነት የሚያሳፍር ማንነት። ሚስቴ ጋር የግል ጉዳይ ሰው እንዴት ማያምናት ሚስት ከሆነች ለምን ያገባታል? ያው ሁለት ልጅ ወልዶ አሁን አቤላ ቡና የሚባል አንድ ጭንቅላት የሌለው ምን አይነት ፍጥረት፣ ያም ደግሞ የሆነ ዱርዬ ምንም ስርዓት የሌለው አያችሁ አይደለም? ተቆጭ የሌላቸው ሰዎች ይኸው ተመልከቱ እንግዲህ መድረክ ላይ ወጥተው ሚዲያ ላይ ወጥተው እንዴት እንደሚያዋርዱ ተቆጭ የሌላቸው። እኔ እንደዚህ live ስገባ ጠቅላላ እኔ የ church ሙሉ ወንጌል ብቻ አይደለም መላ እኔ ቁጭ ብሎ ነው የሚያዩ፣ ቁጭ ብሎ ማንም አያልፈኝም። እኔ ማንም እንደማላልፍ እነሱም አያልፉኝም። እኔ ወልፈት ካልኩኝ አለኝ። ምክንያቱም የመድረክ ላይ ሰባኪ ነኝ፣ የመድረክ ላይ አገልጋይ ነኝ፣ የመጽሐፍ ቅዱስ ጥናት አስተማሪ ነኝ። ዝም ብዬ አያዩኝም። ለዚህ ነው ቦርዶች ከአራቱም ከመካነ ኢየሱስ ከሕይወት ብርሃንና ከሙሉ ወንጌል ያደረግኳቸው ስለሚያምኑኝ ስለሚያከብሩኝ ነው። እነዚህ ግን ተመልከቷቸው፣ ተቆጪ የላቸው፣ church የላቸው፣ ፓስተር የላቸው፣ አድራሻ የላቸው። ይኸው በቃ እያችሁ አይደለም ሚዲያ ላይ ወጥተው እዛ ሄዳችሁ ድዳችሁ የምታሰጡ ጴንጤዎች እንደዚህ እፈሩ፣ እፈሩ። እንደዚህ በጌታ በኢየሱስ በእውነት እኔ ትላንትናና ዛሬ ነው አሞኝም ስለነበረ በስራም busy ስለነበርኩ ጊዜም አልነበረኝም። አፈርኩ። በእውነቴን ነው የምላችሁ። አሁን እነሱ የተናገሩትን ቪዲዮ እኔ እንትን አድርጌ duet አድርጌ ወይም ደግሞ በ CapCut አውርጄ ምናምን በእውነት አያስጠላም? ያስጠላል። በእውነት እንደዚህ አይነት ተራ ምናምንቴ ሰዎችን ምን ብዬ ነው የእነሱን ቪዲዮ አውጥቼ ነው reflection የምሰራው? ድሮውም ተናግሬያለሁ። እነዚህ መንፈሳዊ አይደሉም፣ የወንጌል አማኞች አይደሉም። ሰነፍ ሴቶችን ሰብስበው ቢዝነስ የሚሰሩ ናቸው፣ ሸቃዮች ናቸው የቢዝነስ። እናንተ ምን እንደምትሉ አላውቅም። እኔ ምን እንደምትሉ አላውቅም። ቲክቶክ ላይ ግን በጣም ነገሮች ከቁጥጥር ውጭ እየወጡ በጣም መስመር እየለቀቁ የኛ አንድ ሽማግሌም አለ። አሁን እንትኑ ተበላሽቶብኝ ነው፣ ፊትና ኋላ ሆኖብኝ ነው እንዴት የፕሮቴስታንት ሃይማኖት እንደሚሳደብ ግን እሱ እንትን ነው ይገርማቸዋል። የወንጌል አማኞቹ council ውስጥ ነው ያለው። ሄዶ ግን እንትና ሌላ ሚዲያ ላይ ሄዶ ሙልጭ አድርጎ ይሰድበናል። ሙልጭ አድርጎ ይገርማቸዋል። እንዳትመጡ ወደ ጴንጤ እንዳትመጡ ራሳቸው ችግር ውስጥ ናቸው ያሉት እያለ interview ያደርጋል። ቆይ አሰማችኋለሁ። ነገ ለቀዋለሁ፣ እግዚአብሔር ቢፈቅድ ነገ ለቀዋለሁ የእሱን ቪዲዮ። እንዴት አይነት የተቀላቀለ እንዴት የሚያስጠላ ጊዜ ላይ ደረስን። በረኛው ምን ትላለህ በዚህ ጉዳይ ላይ? ሀሳብ ካለ ተናገር።
እውነት ነው ሀብትሽዬ፣ እኔም አይቼዋለሁ ይህንን እንትን። ከዛም አልፎ ተርፎ ደግሞ ያው እኛ የወንጌል አማኝ ክርስቲያኖችን ስማችን ለማስጠፋትና ያው ተሰሚነት አንዳንድ ጊዜ አንዳንድ ሰው ተሰሚነት ሲያጣ ምን ያደርጋል? ስም አጥፊ ሆኖ ይመጣል። የሚያዳምጠው ሲያጣ፣ ሀሳቡን የሚገዛው ሲያጣ ተመልሶ ምንድነው ስም አጥፊ ሆኖ ነው የሚመጣው። እንደውም ዛሬ ፕሮግራም እያየው ነበረ ቲክቶክ ላይ አለፍ አለፍ እያደረኩ ሲያይ አንድ ወንድም ሽማግሌ፣ ትልቅ ሽማግሌ ናቸውና በራሳቸው ቲክቶክ account ገብተው ምንድን ነው ያሉት? ኦርቶዶክስ የሚባል መስቀል የያዘ ጠላት የለንም የሚል የአቤል አቡናን ንግግር ተከትለው እንደው ምንድን ነው ያሉት? እኔ የዳንኩት ኦርቶዶክስ ውስጥ ሆኜ ነው እንጂ የወንጌል አማኝ ክርስቲያን ሆኜ አይደለም፣ ወይም ደግሞ ጌታን ተቀብዬ ምናምን አይደለም አሉ። እና እንደዚህ አይነት እንግዲህ እኔ እንደዚህ ጻፍኩላቸው፣ እንደ እርስዎ ቢያንስ አለ ምናምን አሉ ማለት ነው። ምክንያቱም ይሄ ታቅዶና ታስቦ የሚሰራ ስራ ነው። ምክንያቱም አንዳንዶቹ ገንዘብ ፈላጊዎች ናቸው፣ በቃ ንዋይ ፈላጊዎች ናቸው። ያላቸውም እንግዲህ የስራ ሁኔታቸው ምን እንደሆነ አይታወቅም። Background ኣቸው ምን እንደሆነ አይታወቅም። መጽሐፍ የሚለው ጳውሎስ እንግዲህ ከእናንተ መካከል ሊሰራ የማይወድ ቢኖር አይብላ ነው የሚለው። ምክንያቱም አለመስራት በራሱ ውግዝ ነው። ሰው አለመስራት በራሱ በነ ጳውሎስ በሐዋርያቱ መልክ ውግዝ ነው። ሰርቶ መብላት የማይችል ሰው በመካከላቸው ሊኖር እንደማይገባ ጳውሎስ ያስተምራል። እንግዲህ ይሄ መጽሐፍ ነው። እንግዲህ ይህን መጽሐፍ ተላልፈው ነው በተለያየ ሚዲያ ላይ ገብተው እንደዚህ አይነት የወንጌል አማኝ ክርስቲያኑን የሚያስጠሉት። እዚህ ጋር እኛ የምንታገለው ከአጭበርባሪና ከወንበዴ ነቢያቶች፣ ነቢይ ነን ባዮች፣ ነጋዴዎች። አሁን ለምሳሌ እነሱ የከበሩት እንዴት ነው ብለን ዛሬ እዚህ እኔ ባለሁበት አካባቢ አወራን፣ ከወንድሞች ጋር ቁጭ ብለን አወራን እና የሰው ስም እየጠሩ የከበሩ እንጂ የእግዚአብሔርን ስም እየጠሩ የከበሩ አይደሉም አለ። በቃ ደመደምን እኮ።
የሰው ስም በመጥራት የከበሩ ናቸው። እነዚህ ሚዲያ ያላቸው፣ ቴሌቪዥን ያላቸው፣ ትልቅ church የከፈቱ ምናምን የመሰረቱ እኮ አይባልም እኮ። ከአንድ ቤተክርስቲያን ውጭ፣ ከክርስቶስ ከመሰረታ ቤተክርስቲያን ውጭ እኮ መሰረት የጣለ ማንም የለም። Okay፣ ማንም የለም። እንደዚህ ትልቅ ቸርቾች አሉ፣ በስነ ስርዓት፣ በግብረገብ፣ በአስተምህሮ፣ okay፣ በተለያዩ እንትኖች የዳበሩ፣ ረጅም ዓመት ያስቆጠሩ፣ በ leadership ደረጃ፣ በቴዎሎጂ ደረጃ በጣም የበቁ የበቁ ቸርቾች አሉ። እንግዲህ ትልቅ ቸርቾች አሉ። So የሰው ስም በመጥራት መክበርና የእግዚአብሔርን ስም ሰው ስም ጠርቶ መክበር ይለያያል ወገኖች። በቃ የእግዚአብሔር ስም ጠርቶ መክበር ይሻላል። ጳውሎስ እንዳለው ነው የሚሆነው። ማናችንም ብንሆን ካልሰራን መብላት እንደሌለብን መጽሐፍ ቅዱስ ያስቀምጣል። ዛሬ bank book ህን አምጣ እንጸልይበታለን ይሞላልሃል ይልሃል። እንዴ አንተ ብሩ ሲሞላ ባንክ ቤቱ ወረቀት አይሰጥም እንዴ? Slip የለውም እንዴ ባንክ ቤቱ? መጀመሪያ ስታስገባ accountant ኡ የፈረመበት ወረቀት የለውም እንዴ? ማህተም አድርጎ ይሰጥብህ እንዴት አድርጎ ነው? ከነ ወረቀቱ ነው ወይ ያለን ነበረ። ስለዚህ ወገኖቼ እንደዚህ አይነት የወንጌል አማኝ ክርስቲያን ላይ አፉን የሚያላቅቅ፣ የሚያሰድብ፣ የሌለብንን ማንነት አምጥቶ የሚለጥፍ ሆኗል። እንግዲህ እያያችሁት ነው። አሁን የእነዚህ ሰዎች ስም ማንሳትም አያስፈልግም። ግን ያው የሚያስፈልገው ምንድን ነው? ተባብረን ተጋግዘን ወንጌላችንን እውነተኛ የሆነውን የክርስቶስን ወንጌል የምንሰብክበት ህብረታችን ደግሞ ዳግም ታድሶ ማለት ነው። Okay፣ ታድሶ ከአጭበርባሪዎችና ከነጣቂዎች ለይተን እውነተኛይቷን የክርስቶስን ቤተክርስቲያን መስበክ ነው የሚያስፈልገው። በቃ እንደዛ ነው የሚያስፈልገው። እንዴ ይነሳል፣ ያም ይመጣል ነብይ ነኝ ይላል፣ ያም ይመጣል ሐዋርያ ነኝ ይላል። ከየትኛው ትልልቅ ቤተክርስቲያኖች ሽማግሌዎች እጅ ጭነው ዘይት ቀብተውት ነው የተሾሙ ብለህ ስጠይቅ የለም የለም ወገኖቼ፣ ቢዝነስ ሆኗል። በቃ business። Even እዚህ ውስጥ አሁን ለምሳሌ 65 ሰው አለ። እንደው ለማስረጃ ለመስጠት ነው። እዚህ ውስጥ 65 ሰው አለ። 65 ሰው ሀብትሽ ቤት ውስጥ ሲመጣ የተለያየ case ያለው ሰው አለ። ለምሳሌ የውጭ process ያለው ሰው አለ። በሕክምና ቀጠሮ ላይ ያለ ሰው አለ። በፍርድ ቤት ቀጠሮ ላይ ያለ ሰው አለ። የተለያየ ቀጠሮ ጸብ ላይ ያለ ሰው አለ። ስለዚህ ያ church ሲመጣ እዚህ ውስጥ አላችሁ የፍርድ ቤት case ይዛችሁ የመጣችሁ ሲል ምን ማለት ነው? ማንኛውም ሰው እኮ የተለያየ case አለው። ስለዚህ የእግዚአብሔርን ቃል ለሽሮና ለበርበሬ መጠቀም መፍቀድ የለብንም፣ እንዲጠቀሙ መፍቀድ የለብንም። የእግዚአብሔር ቃል ክርስቶስ ሕያው የሆነ የመዳናችን ተስፋ፣ የመዳናችን በቃ ምክንያት ነው። ክርስቶስ ኢየሱስ የመዳናችን፣ አይላገጥበትም፣ አይሾፍበትም፣ ገንዘብ አይነገድበትም። የወንበዴ ዋሻ ሊሆን አይገባም። እኛ እንቃወማለን ነው በቃ። እንደዚህ አይነት አስተምሮ እንቃወማለን። የለም በእኛ ቤት ውስጥ የለም። በእኛ ቤት ውስጥ እንደዚህ አይነት ነገር የለም። ስለዚህ ሀብትሼ ኧረ ገና ብዙ ነው የምንሰራው። በተለይ በዚህ በ documentary ው ላይ እኔ ብዙ መረጃም ስላለኝ በ documentary ው ጉዳይ ላይ ይሄ ሚዲያ መታገዝ አለበት። አንደኛ ምን ብዬ ነው የማቀርበው? ገንዘብ ምናምን እኛ የወንጌል አማኝ ክርስቲያኖች እኮ ግዴታ እንዳለብን እኮ ጳውሎስ ያስቀምጣል። አንደኛ ቆሮንቶስ ምዕራፍ 9ን ገብቶ ላነበበ ሰው እኮ ወንጌል ማገልገል እኮ ስራ ነው ይላል። ግን ከወንጌል አትብላ፣ የሚያበራይ በሬን አፉን አትሰር ይላል። ይሄ በብሉይ ኪዳን የተጻፈውን ነው ቀጥታ ጳውሎስ አምጥቶ የተናገረው። የሚያበራይ በሬ እንዴት አፉ ይታሰራል? ወንጌልም ስራ ነው። መጽሐፍ ሲናገር ወንጌልን ስራ አድርግ ይላል። ስለዚህ እንደዚህ ለወንጌል ዋጋ የሚከፍሉ፣ ለእውነት ዋጋ የሚከፍሉ ሰዎች ደግሞ ዘንድ ምን ማድረግዱ
አለህ በረኛው ያው ስልክ ገብቶበት ነው። Hi ሙላት እንዴት ነሽ? ከድር ሀሳብ አለ፣ እሱ እስኪመጣ መናገር ትችላለህ። አዎ ኔትወርክ መሰለኝ ያወረደው። ከድር አለ? Okay መዓዛም ወርዳለች። ደህና ደሩ እያሉ ነው መሰለኝ። ቤዛ ምን አልሽ?
ተመስገን ነው ያልኩት እኔ።
ምኑ ነው ተመስገን? ምንድን ነው ደግሞ ተመስገን?
የማውራት እድል አገኘሁ።
እንዴ ቅድም አውርተሽ የለ እንዴ?
ኧረ የወሬ ሱስ በጣም ጸንቶብኛል።
ኦ እሱ መንፈስማ የተመታ ነው።
ኔትወርክ ነው እያስወረደ ያለው።
አዎ ኔትወርክ ነው፣ ኔትወርክ ነው ያወረደሽ።
እኔ ምን ማለት እፈልጋለሁ መሰለ ሀብትሽ፣ ያው ሀሰተኞችን መቃወም ተገቢ ነው፣ መተቸትም ተገቢ ነው። እሱ ብቻ ሳይሆን ጎን ለጎን ዕቅበትን እየተሰራ ያልታቀቡ ደግሞ አቃቢዎችም ስላሉ እነሱም ላይ በደንብ ሊጠናከር ይገባል፣ መስመራቸውን ሲለቁ ማለት ነው። ይሄ ነው ሀሳቤ። እኔ ዋናው ዋናው መናገር የምፈልገው።
አሁን ችግሩ ምንድን ነው መሰለሽ፣ ቲክቶክ ላይ መከልከል አትችይም። ያው ቲክቶክ ላይ ምንም ቲክቶክ ላይ
አይቻልም። ነገር ግን ሀሰተኞችን መቃወም በሚቻልበት ልክ እነዚህ ደግሞ ያልታቀቡ አቃቢያንን ደግሞ መቃወምና ማጋለጥም ያስፈልጋል። በገንዘብ የሚደራደሩ እምነቱን ለማጠልሸት ከሀሰተኞቹ እኩል እየፈነጩ የሚገኙትንም ስርዓት ማስያዝ ይገባል። ያው በማስረጃ ይሄ ይሄ ትክክል አይደለም ተብሎ ሀሰተኞችን ስህተታቸውን ለመግለጥ ለማጋለጥ እንደሚሞከረው የእነሱንም ስህተት ማጋለጥ አስፈላጊ ነው ብዬ አምናለሁ።
አይ እሱ እኔ page ላይ ያው እኔ page ላይ ምንም እንትን አያስፈልገውም። ያው ቲፎዞ ምናምንም አያስፈልገውም። እኔ page ላይ የታወቀ ነው። የሚያምነውም የማያምነውም እኔ page ላይ ይታወቃል። እነዚህ ይሄንን መተዳደሪያ ደንብ ለማድረግ ሳንቲም ለመልቀም እዚህ ላይ የሚመጡ፣ እንደገና ደግሞ ዝነኛ famous ለመሆን የተሳሳተ motive እዚህ ላይ በዛ መንገድ ዝነኛ እንሆናለን ብለው የሚመጡ መጥተው ከእሳት ጋር የሚጫወቱ ሰዎች፣ እንደተባለው ደግሞ ሐዋርያት ሳይሆኑ ነብይ ሳይሆኑ የስሙ ትርጉም ራሱ ምን እንደሆነ ሳይገባቸው ዝም ብሎ አምጥተው የታርጋ ላያቸው ላይ ለጥፈው ለጥፈው የሚመጡ ሰዎች፣ እነሱ ሰዎች ያው እኔ እንትን ላይ ቦታ የላቸውም። ያው እኔ ባቡር ላይ ልበለው እኔ ታክሲ ላይ እነሱ ቦታ የላቸውም። አሁን ችግሩ ምንድን ነው? እንደውም እኔ አሁን ፈተና የበዛብኝ ውጊያው ምናምንም የበዛብኝ ጌታም ጸጋውን ስላበዛልኝ እንደ ቀልድ እንዳልፍ ያደረገኝ ምንድን ነው? በጣም ጫናው እኔ ላይ ስለበዛ ነው። ጫናው ስለተበራከተ ነው እኔ ላይ። እና ማከፋፈል ቢቻል ሴቶች ናቸው። አሁን ሐሰተኛ ምዕመን ላይ በጣም በብዛት እያስቸገሩን ያሉት ሴቶች ናቸው። ሴቶች።
ያው ሴቶች ነገሮችን ለመቀበል ትንሽ ስስ ስለሆኑ ነው።
ሴቶች ናቸው። ከእነሱ ጋር በዝሙት የሚጨማለቁት እነሱ ናቸው።
ስስ ስለሆንን ነው። እኔ
አሁን
ስለሆኑ ነው አልኩ እኮ እኔ ራሴን አውጥቼ ስለሆንን ነው፣ ሳሳ ስለምንል ነው ሴቶች እንጂ ወንዶችም እኮ ባልተናነሰ መልኩ አጋፋሪዎች አላቸው።
ለምንድን ነው ታዲያ?
የሀሰተኞች አጋፋሪዎች አብዛኛውን ብዙ ወንዶች አሉ።
አይ ወንዶቹ ያው ወንድ ምናልባት ጡት የሌለው ወንድ ካልሆነ በስተቀር እነሱን ወንድ ነው ብሎ ለመጥራት ያስቸግራል። እና ሴቶቹ ግን በብዛት victim እነሱ ናቸው። ምክንያቱም በዝሙት የሚወድቁት እኮ እነሱ ናቸው። ዝሙት እኮ የሚሰሩት እነሱ ናቸው። ትዳር ያላቸው ልጆች ያላቸው ሴቶች። አሁን እኮ አደጋ በጣም እኮ ከባድ የሚሆነው ለዚህ ነው፣ ሴቶቹ ላይ አየሽ፣ ወንዱ ከወንዱ ጋር ተከትሎት ቢሄድ ገንዘቡን ነው የሚበላው፣ ጊዜውን ነው የሚበላው። ሴቶቹ ግን ቅድስናቸውን ያጣሉ፣ ትዳራቸውን ያጣሉ፣ ሞራላቸው ይመታል። በጣም ብዙ crisis ነው ያለው በሴቶቹ። እኔ በቅርብ ስላየሁ ማለት ነው፣ በቅርብ ስላየሁ እነዚህን ነገሮች።
እኔ አንዲት ሴት አውቃለሁ፣ አራት ልጆች የወለደች ነች። ግን በአንድ ነቢይ ምን አገባሻለሁ በሚል ተስፋ ምን በትዳር ላይ ትዳር ምን አስፈልጓት ነው እንደዚ አይነት ነገር ውስጥ የምትገባው ብዬ ገርሞኝ ነበረ። እና የሚገርም ደግሞ ሴቶቹ ደግሞ ማለት ነው ተግባብተው መደዳ ነው የሚቀመጡት church ከፊት ማለት ነው፣ እንዳለ የእሱ እንትኖች የሆኑ ማለት ናቸው። እና
ይሄ ነው መንፈስ ነው።
ከባድ ነው። ምን ለማለት ነው? እንግዲህ አግብታ አራት ወልዳ አገባሻለሁ የሚል ተስፋ ተሰጥቷት ድጋሚ እንደዚህ አይነት ነገር ውስጥ መግባት ምን ማለት ነው?
ኧረ በጣም ብዙ አውቃለሁ። እኔ ያው ከእነ እስራኤል ጋር አብሬ አገልግዬ የለ እንዴ? ብዙ እኮ የተቆጣዋቸው የሚያመሰግኑኝም አሉ እና ብዙ ደግሞ የናኳቸው ትሽ ያልኩ ሴት ሁሉ በቃ እንደነሱ እስኪመስለኝ ድረስ ማለት ነው። እና ብትሄጂ አብዛኛው ቦታ ላይ ብትሄጂ በቃ ሲዘሙቱ የምታዩ my goodness, oh my goodness፣ አሕዛቦቹን ሄደው የሚገርም ውሽማ አሕዛብ ውሽማዎቻቸውን friend ይዘው፣ አገልጋዮች እኮ ናቸው፣ ይዘው ያስጠኗቸዋል። ስም ምናምን አስጠንቷቸው በቃ ይሄን ድራማ ነይና እኔ እንትን ላይ ስሪልኝ። በጣም የሚገርማችሁ እኮ ነው። ነይ ነይና እኔ የማገለግልበት መድረክ ላይ ነይና በቃ እኔ ስም ስንት ስልክ ቁጥርሽን ጠራለሁ፣ አያትሽን ጠራለሁ። ኬስ ጠራ በቃ አንቺ ልክ እንትን በይ በቃ። ይሄንን ያየሁት ቪዲዮ አለ። ይሄን አይቻለሁ። የሚገርማችሁ ነገር ተቀርጾ ይሄንን አይቻለሁ። ከዛ ሺሻ ቤት ሄደው night club ሄደው እንዴት አይነት ዘመን ላይ የደረስነው ግን እኛ እንዴት አይነት የሚያሳፍር የሚያሳቅቅ ዘመን ላይ ደረስን። እውነት እኮ ነው የምላችሁ። ሴቶች ዝሙት ሰርተው ከነሱ ጋር በዝሙት ተጨማልቀው ቅድም እንዳልሽው ምንም የማይመስላቸው ሄደው ፊት ለፊት ወንበር ላይ ይቀመጣሉ። ከነሱ ጋር ሆቴል ምናምን
ደግሞ እርስ በርስ እኮ መተዋወቃቸው ነው ደግሞ የሚገርመው።
መንፈስ ነው። የመንፈስ አሰራር ሲሆን እንደዛ አይደል እንዴ? እኛም እኮ የሚመሰክርልናል አይደል እንዴ? መንፈሳችን ከመንፈሱ ጋር እኮ ይመሰክርልናል። እውነተኛ መልእክት ሲመጣ፣ እውነተኛ አገልጋይ ሲኖር፣ እውነተኛ አማኝ ሲኖር እኮ እንደዛ አይነት configure እናደርጋለን እኛ። የእርኩሰቱን መንፈስ እንደዛው ነው። በቃ አስተሳስሯቸው አንድ አድርጓቸው ህሊናቸው ደድቦ ደንዞ ስለሚወቀስ ምናምን ምንም life የላቸውም። በቃ የእሱ አጃቢ ተቆርቋሪ፣ የእነሱ አሟሟቂ፣ የእነሱ በቃ እነሱ ናቸው መድረኩን በቃ እንትን የሚያደርጉት ምናምን። Oh my God! እንዴት አይነት ዘመን ላይ ደረስን ግን! ኧረ በጌታ በኢየሱስ ስም።
ሀብትሽ አንድ ነገር ልጠይቅ እስኪ። Council ኡ ፈቃዳቸውን ከነጠቃቸው በኋላ ማለት ነው እንዴት ሊቀጥሉ ይችላሉ ቸርቾች? ማለት ማዘጋት ከዛ አልፎ አይቻልም ማለት ነው። ብዙ አሉ። አሁን አራት ከዚህ በፊት license ኣቸው ተነጥቆ ነበር አይደል?
አዎ።
ነገር ግን ቸርቾቹ በዛው ቀጥለዋሉ፣ ስራቸውን ቀጥለዋል። ይሄንን እንዴት ነው እንዴት ሊሆን ይችላል ይሄ ነገር?
አላቅም። አንቺ ሚዲያ የለሽም እንዴ? ሚዲያ ላይ ስሪና ልቀቂ። እኛ ብለን ብለን አቅቶናል። ይህን ጉዳይ ምላሽ አላገኘንም። በውስጥ መስመር መጥተው
የእኔ አሁን መተንፈሻ ሚዲያዬ ያንተ ነው። ስለዚህ ይሄንን እናጎልብተውና አንድ ላይ እንወጣበት ነው።
ልታዘጊ ነው እንዴ? ደግሞ በስንት መከራ የቆመው ሚዲያዬን ልታዘጊ ነው እየመጣሽ? Anyway እኔ አሁን ለምንድን ነው license ኣቸው አሁን ባለፈው ከእንትን ካሉት ውስጥ ሶስቱ ያው የይቅርታ ደብዳቤ አስገቡ። እዩ ጩፋ፣ ጆይ ጭሮ እና መሪጌታ ሚስጥሩ አስገብተዋል። ያው እነሱም ሲያነቡ ነበረ የይቅርታ ደብዳቤያቸውን ባንቀበላቸው።
ነገር ግን ቀጥለው እየሰሩ ነበረ። ምንም ነገር ግን አልተደረገባቸውም ነበር።
አይ ውስጥ ለውስጥ ነገሩ እየሄደባቸው ስለሆነ ነው እነሱም ሮጠው መግለጫ የሰጡት። ያው ለእኛ ባይነገረንም ውስጥ ለውስጥ የሚቀድሙ ነገሮች አሉ። ያው ታውቂያለሽ አይደለ? ስሩን የሆነን ዛፍ ስሩን እኮ እየቆረጥሽበት ከሄድሽ የጊዜ ጉዳይ ነው እንጂ ያው መውደቁ አይቀርም አይደለ? እንደዛ ነበር እየሄዱባቸው የነበሩትን አካሄድ በጣም ከባድ ነበረ። በጣም እነሱ ከላይ እንደፎከሩት ምናምን አልነበረም። እነዛ ከታች እየሄዱላቸው ነበር ውስጥ ለውስጥ እና ያ ነገር አደጋ እንደሚያመጣ ስላወቁ ሊከላከሉትም ስለማይችሉ ሮጠው ወጥተው መግለጫ እኔ ይቅርታም ብዬ አልቀበለውም። እሱን ይቅርታ ማለት ነው። እኔ እሱን መግለጫ ነው ያልኩት። ይቅርታ ማለት ፍሬ ነው። አንድ ሰው እኔ መጥቼ ይቅርታ sorry ካልኩት ያንን ነገር ደግሜ ላልሰራ ደግሜ ላላደርግ ማለት ነው። Sorry ማለት እሱ ነው። እነዚህ ግን መግለጫ ነው የሰጡት።
ስለዚህ እናያቸዋለን። ነገ ዘይት ይሸጣሉ አይሸጡም፣ guest house business ይሰራሉ አይሰሩም፣ እናያለን። አድርገውት ይቅርታ ጠይቀው ቢሆን ችግር አልነበረውም። ግን ሳያደርጉ ነው።
ሚዲዲያ እስካሁን ድረስ የገዛችሁትን ዘይት ወጥ ስሩበት ብሏል።
አይ የዲዲያን አንቺ ሰው ነው ብለሽ ነው እንዴ? አንቺ የዲዲያን እንደ ምሳሌ quote ታደርጊያለሽ እንዴ? የዲዲያን ሰው ነው ብለሽ? ዲዲያ እኮ opportunist ነው። እኛ አብረን አልነበርንም እንዴ? ምን ሲሰራ እንደነበር ከእስራኤል ደንሳ ጋር እሱን እንደ እንትን ትቆጥሪዋለሽ?
ያው በመጨረሻ ስለ ዘይቱ ቢያንስ አምኗል።
እነሱን አልሰማም። እኔ እነሱን አልሰማም። እነሱ ታች ውርጋጥ አልሰማም እነሱን። ግን ምንድን ነው እንዳልኩሽ እነዚህኛዎቹ ወጥተው መግለጫ መስጠት ሳይሆን የይቅርታን ፍሬ አፍርተው ማየት አለብን። የይቅርታን ፍሬ እንጠብቃለን ከነሱ እና ያንን ነው። አሁን ደግሞ እርስ በርስ እየተበጣበጡ ነው። እንደገና ለሁለት ተከፍለዋል። አሁን የነ ጭሮ፣ እነ እዩ ጩፋ፣ እስራኤል ደንሳ፣ እነ ደረሰ ላቀው
ያው እንትኖችን እኮ ስለሚነጣጠቁ ነው። ደንበኞችን ይነጣጠቃሉ። ምንምን ስለሚነጣጠቁ
ለሁለት ተከፍለዋል። ደብዳቤያቸው የሁለቱም ደብዳቤ ደርሶኛል። አንደኛው group እነዚህኛዎቹን ያወግዛል፣ ፔንቴኮስታል የሚባለው ህብረት ማለት ነው። አንደኛው group ደግሞ ያኛውን group ያወግዛል። ሁለቱም ደብዳቤ እጄ ገብቷል፣ ደርሶኛል የሁለቱም። እና እንግዲህ ማን እንደሚዳኛቸው አናውቅም። አሁን እየተቀጣቀጡ ነው በደብዳቤ። እንደውም ለመንግስት አካል እኔ እኮ በጣም ይገርመኛል። አንደኛው ለላፍቶ ክፍለ ከተማ ፖሊስ መምሪያ ይላል፣ እንደገና ደግሞ ለቦሌ ክፍለ ከተማ ፖሊስ መምሪያ ይላል። እንዴት ቆይ አገልጋይ አገልጋይ ህብረት ለህብረት እንዴት ፖሊስ ኑ ዳኙ ብለሽ ፖሊስ ትጠሪያለሽ? ፖሊስ ሊጸልይልሽ የእግዚአብሔርን ቃል ጠቅሶ ሊዳኝሽ ነው? አንድ እንኳን መካከላቸው መንፈሳዊ ሰው እንደሌለ ማሳያው እኮ አንድ እንግዲህ የሁለቱም ደብዳቤ ደርሶኛል። ከመሸ ነው አንደኛውም ደብዳቤ የደረሰኝ። አንደኛው ትላንትና ነው የተለቀቀው። ፔንቴኮስታል የሚባለው ህብረት እንግዲህ ወንጌላውያን አብያተ ክርስቲያናት ይሄ council ውስጥ ወደ 11 ህብረት አለ። ፍቅር ህብረት፣ የሰላም ህብረት፣ የ visionary ህብረት፣ አሁን እንዳልኳቸው የፔንቴኮስታል ህብረት፣ የ charismatics ህብረት ምናምን ምናምን ህብረት፣ ልክ የእኛ ደግሞ የነባሮቹ ደግሞ ወንጌላውያን አብያተ ክርስቲያናት ህብረት፣ የቃለ ሕይወት ለብቻ፣ መካነ ኢየሱስ ለብቻ ወደ 11 አለ። እና ከነዛ ህብረቶቹ ውስጥ ይሄ ፔንቴኮስታል የሚባለው እነ እዩ ጩፋን የያዘ ነው። እዩ ጩፋን ያቀፈ ነው። እስራኤል ደንሳን ያቀፈ ነው። ደረሰ ላቀውን ያቀፈ ነው። ጆይ ጭሮን ያቀፈ ነው። ሚራክል ተካን ያቀፈ ነው። እነዚህ እንትን ህብረት ፔንቴኮስታል ህብረት የሚባል አሁን እነሱ ናቸው ለሁለት ተከፍለው ትልልቆቹ እኮ ናቸው። ከታች ያለ ይሄ ምስኪን ምስኪኑ ክፍለ ሀገር ያለው ተውት፣ እሱ እዚህ አዲስ አበባ ላይ ያሉት ትልልቆቹ ሚዲያ ያላቸው እንግዲህ አስቢ፣ ጆ ጭሮ፣ እስራኤል ደንሳ፣ እዩ ጩፋ፣ ደረሰ ላቀው፣ ሚራክል፣ እነዚህ አሁን በትልቅ ትልልቅ ዶልፊኖች ናቸው። እነዚህ አሁን እነሱ ለሁለት ተከፈሉ። የሚገርማችሁ ነገር ይህ አሁን በደብዳቤ የት ነው ጉዳዩን እንዲያስፈጽምላቸው ደብዳቤ የሚልኩት? ግልባጭ ለላፍቶ ክፍለ ከተማ ፖሊስ መምሪያና ለቦሌ ክፍለ ከተማ ፖሊስ መምሪያ። እንግዲህ አሁን እነሱ ስር ያለ ምዕመን ጉዳቸውን አያውቁም፣ ጉዱን አያውቁም። አሁን እነሱ እኛንም አይሰድቡም። አሁን እኔ እሱ ዝም ብሎ አገልጋይ ይተቻል፣ የተቀቡትን ይቃወማል ምናምን። እነዚህ ግን ና ፖሊስ ግባና ዳኘን እያሉ ያው ደብዳቤ የሚበትኑ ናቸው። ግልባጭ ለፖሊሶች ና ፖሊስ ዳኘን፣ ና ማዕከላችን ግባ ፖሊስን ተመልከቱ። ከዛ ነገ ጉቦ ሊሰጣጡ እኮ ነው። እንትናን እሰርልኝ፣ እንትናን አባርልኝ፣ እንትናን አሳድልኝ፣ እንትናን ገልብጥልኝ እያሉ ጉቦ ምናምን ሊከፍሉ እኮ ነው። ጉቦ ሊሰጡ ነው።
እኔ የምጠብቀው እንደዛ አይነት ነገር ነው። መማዘዝ ውስጥ ሁሉ አይገቡም ብለህ ታስባለህ? በዚህ ሲቀጥል
አረ እኛ እንሰጣቸዋለን። ከፈለጉ ታንክ፣ ከፈለጉ እንትን አየር መቃወሚያ ሁሉ እንሰጣቸዋለን። እንትን ይበሉ በቃ የውርደታቸው ዓመት እኮ ነው። ነገርኳችሁ እኮ ይሄ ዓመት የእነሱ የውርደታቸው ዓመት፣ መርዛቸውን እንደዚህ አክቱ ብለው እግዚአብሔር የሚያስተፋበት ዓመት ነው ብዬ እኮ ነግሬያቸዋለሁ። ግን ፕሮቴስታንት በእውነት እንዴት አይነት ቀውስ ውስጥ እንደገባን አሁን እነዚህ ተመልከቱ። እንግዲህ ሌላውን የፕሮቴስታንት የሚያሰድቡ ሌላውን የወንጌል አማኝ እንዴት እንደሚያሰድቡ ተመልከቱ። አሁን በእነዚህ ምክንያት ሙሉ ወንጌል ትሰደባለች፣ ኤምኬሲ ትሰደባለች፣ የህይወት ብርሃን ምንም እኮ ምን ውስጥም የሌሉ እኮ ወጥተው ደግሞ ሌሎች ፕሮቴስታንት እያሉ ጴንጤ እያሉ ደግሞ ይሰድቡናል ማለት ነው። በጣም የሚገርም እኮ ነው። ስለዚህ እንዲህ አይነት ነገሮችን እዛ ያሉ ሰዎችን በተቻላችሁ መጠን በአስቸኳይ ለቀው ይውጡ። በአስቸኳይ ለቀው ይውጡ። በቃ ከነሱ በአስቸኳይ በቃ ከነ ድካማቸው ከነ ጉድለታቸው ነባር ቸርቾቹ ይሻላሉ። ለምን የፈለግከውን ሽማግሌ ተናግረ ፓስተሩን ተናግረ ማገልገል ትችላለህ። ልክ ያልሆነውን ተናግረ ስህተቱን ተናግረ ትቀጥላለህ። ማንም አይነካም። የብዙሃን ነው ቸርቹ፣ ተጠሪነት አለው ቸርቹ። አንድ ፓስተር ስለጠመደሽ ከ choir አያስቆምሽም። ስለጠመደሽ ከቤተ ክርስቲያን አያባርሽም። የሆነ እሱ ጋር ስላልተግባባሽ። አየሽ፣ እነዚህ ግን የግል ቸርቾች ናቸው፣ PLC ናቸው። ሄዱ ውጣ ይልሃል። በ guard እንደዚህ አሳንቆ ያስወጣሃል። ውጪ ይልሻል። ሄዱ ውጣ ምናምን ይልሃል። የአባት ቤት መሰለህ እንደ እኔ በደሜ በአጥንቴ የመሰረትኩት church ነው። እንደነ ዮናታን ባለፈው እንዳለው ሬሳዬን ከዚህ መድረክ ላይ ጎትታችሁ ታወጡ እንደሆነ እንጃ እንጂ እናንተ ምንም አታመጡም ሲል ማለት ነው። እንግዲህ ያ ቪዲዮ በድብቅ ተቀርጾ የወጣ ቪዲዮ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ በተቻለ መጠን እዛ ያሉ ሰዎችን የዋሆች፣ ምንም የማያውቁ ምስኪኖች፣ ጌታን የሚወዱ ንጹሕ ልብ ያላቸው የዋሆች አሉ እኮ፣ እነሱን
ጋይ ሳሙኤል ዙላን ታውቃቸዋለህ አይደል? የአዲስ ካህናት ቤተክርስቲያን መስራች።
እንትናቸው የተቀሙት ምን ያደርጋል?
አርፈዋል።
ታስሯል።
አርፈዋል። አዎ።
ሞቱ እንኳን ሞቱ ተገላገሉ።
ይሻላል። በጣም ያሳዝናሉ።
ተገላገሉ። እንትን አድርጉ፣ ሌሎችን ምከሩ። እዚህ እኔ ጋር እኔ page ላይ መምጣት ብቻ አይደለም ቤዛ፣ እዛ እየሄዳችሁ ደግሞ ምከሯቸው። በቃ እንትን በሏቸው። እዛ አትሂዱ፣ ምንም እነዚህ የግል እንትኖች ነጋዴዎች ናቸው ንገሯቸው። እኔስ አሁን ላይ እኮ ያው አልችልም፣ ታች ወርዶ ምናምን አልችልም። ምክንያቱም ጠቅላላ ወርደው ታች ነው ያሉት፣ ወይ ኢሞ ላይ ምናምን ተሰብስበው ምናምን ወደዛ ነው ያሉት እና እነዚህ የግል ነጋዴዎች ጋር ህዝቡ ምንም አያደርግም። እኔ ህዝቡ ምንድን ነው መንፈሳዊ ነገር እኮ መዝናኛ
ችግሩ ምን መሰለህ፣ ህዝቡ አያዳምጥም። ጉዳቱ ራሱ ላይ ካልደረሰበት በታሪክ ብታስተምረው፣ ይሄ እንትና ላይ የደረሰው ታሪክ ይሄ ነው ብለህ ብታስተምረው ስም ስታጠፋ ነው ምናምን ምናምን በሚል፣ ምክንያቱም አይምሯቸውን ያዘጋጁት ለእነሱ እንዲጠቅም አድርገው ስለሆነ ወንጌሉንም በትክክል አልተረዱትም። ምክንያቱም ለእነሱ እንዲመቻቸው አይነት አድርገው ስላስተማሯቸው ማለት ነው። እና ማስረጃም እንኳን ሰጥተሃቸው ቢሆን ስም ማጠልሸት ነው ብሎ በዛ ላይ ያው መታወሩም እንዳለ ሆኖ ማለት ነው።
አይ መንፈሳዊ ውጊያ ነው። እንደዚህ ተስፋ አትቁረጡ።
ካልደረሰባቸው ብዙዎቹ ከደረሰባቸው በኋላ ነው ይሄንን ነገር ዞሮ ዞሮ ወላፈኑ የትም ይሁን የትም ሳይነካ ከአንድ ቀን አይቀርም። እነሱ ጋር በሰነበቱ ቁጥር ማስተማርም አያስፈልግም። ምከረው ምከረው በኋላ መከረው መምከሩ ማይቀር ጉዳይ ነው። የጊዜ ጉዳይ ነው እንጂ ሁሉም ይደርሰዋል፣ እሳቱ ይገባዋል። ያኔ ተስተካክሎ ይቀመጣል። ግን ሳይደርስባቸው በፊት ወደ ጉዳቱ ሳይገቡ፣ ትዳራቸውን ሳያጡ፣ ንብረታቸውን ሳያጡ፣ ጤንነታቸውን፣ ህይወታቸውን ሳያጡ በፊት ለመምከር እንሞክራለን። የሚሰማ ጆሮ ካለ አንድም ሰው ማትረፍ ቀላል አይደለም እና እንጥራለን። እንግዲህ ያው አንተም በርታልን። ይኸው ሚዲያችንን አሁን እናጎለብታታለን። በደንብ መሰራት ይገባዋል።
ዩኒቨርሳል ሚዲያ ይመጣል። ዩኒቨርሳል ሚዲያ ሞቅ ደመቅ ብሎ በቢጫ ይመጣል። ቢጫ ሰርጓጅ ሆኖ ቪያሪያል ሆኖ ይመጣል። ተዘጋጁ። እንግዲህ ለዛሬ ይህን ያክል ካወራን